ይኸው እግዚአብሔር ይመስገን። የኔ ተወዳጆች እንኳን ደስ አላችሁ። ነገ ከሌሊቱ 11 ሰዓት ልጆቼ የስመ ክርስትና ተሰጥቷቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥምቀት አድርገው እግዚአብሔርን የሚለብሱበት ቀን ነው። እጅግ በጣም ተወዳጅ ቀን ማለት ነው። ነገ ትልቅ ስራ በሰማይ ደስታ የሚሆንበት ቀን ነው። ስለዚህ ልጆቼን እንግዲህ እግዚአብሔር አሳልፎ ሰጥቶኛል።
እሱን እኮ ነው ወንድሜ።
አንቺ ነሽ የምትሰሪ? አንዴ ስሚ ጥያቄ፣ አንቺ ነሽ የምትሰሪ ወይስ መንፈሱ ነው የሚሰራው? ቀጥታ መልሽልኝ።
ቆይ፣ የተቆጣጠረኝ የእግዚአብሔር መንፈስ ከሆነ የምሰራው መልካም ስራ ነው።
አንቺ ነሽ የምትሰሪው ወይስ መንፈሱ ነው የሚሰራው ነው ጥያቄ። ማን የተቆጣጠረሽ?
ሁለታችንም። መንፈሱም እኔም።
Okay፣ ሁለታችሁ በጋራ ነው የምትሰሩት?
አዎ።
ማስረጃ እስኪ ስጪ።
የምን ማስረጃ?
ሁለታችሁ አሁን ላልሽው ነው። ሁለታችን አብረን እንሰራ፣ ሁለታችን ነን የምንሰራው ያልሽው።
ምንም ይኸውልህ፣ ይሄ ማስረጃ አያስፈልገውም ወንድሜ። እኔ ከእናንተም ይኸውልህ፣ ቆይ ዮሐድ ስማኝ ወንድሜ፣ ግድ የለህም።
ቆይ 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 ቆይ፣ እንዴ ማስረጃ አያስፈልገውም ማለት እና የአንቺ ተረት ዝም ብለን እንስማ? ይኸውልሽ ማስረጃ ከሌለው ተረት ሆኖ ነው የሚቀረው ማለት ነው። የአንቺ ተረት ሆኖ ይቀራል። ማስረጃ አያስፈልገውም ማለት okay፣ እናንተ ለምታወሩት ማስረጃ አያስፈልጋችሁ? እናንተ መጽሐፍ ቅዱስ ናችሁ? እናንተ የእምነት መስራቾች ናችሁ? ማን ስለሆንሽ ነው የአንቺ ወሬ ማስረጃ የማያስፈልገው? የአንቺ ወሬ ዝም ብለን የምንቀበለው ማን ነሽ አንቺ? እዚህ እኔ ወሬ ማስረጃ አያስፈልገውም አይባልም። አንቺ ማን ስለሆንሽ ማን ብለን ነው የምንቀበልሽ አንቺ? Okay። ስለዚህ አለ ማስረጃ ምንም አይነት ወሬ አንፈልግም። እሺ፣ ድነት ሊታጣ ይችላል ብለሽ ታምኛለሽ? ማስረጃ ስለሌለሽ ይህንን እናልፈዋለን። ድነት ይጠፋል እህታችን? ይታጣል አይታጣም? ፕሪንስ mic ሽን ክፈቺና ድነት ይታጣል አይታጣም?
ይኸውልህ ዮሐድ ወንድሜ አድምጠኝማ። እሺ፣ አንደኛ mute አታድርጉኝ ከቻላችሁ። አንድ ሁለት ቆይ አድምጠኝ፣ ማድመጥ የለም እንዴ እናንተ ጋር እንዴ?
አይ እንትን ማስረጃ አያስፈልገውም ካልሽ
ኧረ አድምጠኝ።
የአንቺ ወሬ አናደምጥም። ከይቅርታ ጋር እህቴ፣ የአንቺ ወሬ ልናደምጥ ሳይሆን የገባ ነው ልትወያይ ነው
እና ለምንድን ነው ታዲያ የገባሁት? አታደምጠኝ ከሆነ
ልትወያይ ነው አይገባሽም?
ታዲያ የማታደምጠኝ ከሆነ መወያየት ማለት እንዴት ነው?
ልትወያይ አይ ልትወያይ ውይይት ማለት አንቺ የፈለግሽውን ማውራት እንድትችይ ያለ ማስረጃ እንድታወሪ ከዛኛ ቁጭ ብለን እንድንሰማሽ አይደለም። ውይይት ማለት የምታምኚውን በመጽሐፍ ቅዱስ እያስደገፍሽ መወያየት፣ ማስረጃ እያቀረብሽ የምትወያይ ከሆነ፣ ለማውራት ከሆነ ቤትሽን ትከፍቺና ማውራት ትችያለሽ እህታችን።
እሺ ወንድሜ፣ እሺ አድምጠኝ።
አሁን ቆይ ቆይ አንዴ አንዴ ቆይ አልጨረስኩም። ቆይ አንዴ።
እሺ ጨርስ።
አዎ ሳታዝኚ ሳታለቅሺ መስማት ብትችይ በጣም
ኧረ አላለቅስም። ጠላቴ ያልቅስ፣ እኔ አላለቅስም።
እሺ። አዎ እኮ ደስ ይለኛል። እኔ ተረጋግተሽ በማስረጃ እሺ፣ በጣም ደስ ይለኛል።
ኧረ አላለቅስም። ለማብዬ
አሁን የማታለቅሽ ከሆነ ይሄኛው ማስረጃ የለኝም ብለሻል። አሁን ጥያቄን ደግሞ ሰምተሽ በማስረጃ ቆይ አለ ማስረጃ አለሽ?
አላልኩም አላልኩም። አላልኩም። ማስረጃ የማያስፈልጋቸው አንተ እራስህ sense የምታረጋቸው ነገሮች አሉ።
ማስረጃ አለሽ? ማስረጃ የማያስፈልገው ነገር የለም በሃይማኖት እህታችን።
እኮ ጊዜ አልሰጠኸኝ፣ አላወራሁም እኮ።
በ sense የሚሰራ በ sense አንዴ ያለ ማስረጃ ምንም አታወሪም አልኩሽ እህቴ።
ኧረ ላውራ በእግዚአብሔር ከቻልክ።
ማስረጃ ካለሽ ብቻ ታወሪያለሽ።
ምን አይነት ቤት ነው የገባሁት?
ማስረጃ አለሽ?
እንደው
በማስረጃ የሚወራበት ቤት ማለት ቤትሽ ገብተሽ
እሺ ተወው፣ ሌላ ጥያቄ ጠይቀኝ። እንተወው ይሄንን።
አዎ ማስረጃ ከሌለሽ የለኝም ትያለሽ፣ አለቀ፣ እናልፋለን እንጂ የኔ ወሬ ስጪ፣ ማስረጃውን ስጪ።
አለኝ ማስረጃ ግን አትቀበለኝም። እንተወው፣ ሌላ እናውራ። ሌላ
ኧረ ደስ እያለኝ እቀበልሻለሁ። ስጪ ማስረጃ።
ይኸውልህ በእግዚአብሔር መንፈስ የተሞሉ ሰዎች እንደ እግዚአብሔር መንፈስ ነው የሚመላለሱት።
ማስረጃ ሲባል ጥቅስ ነው። ጥቀሽ።
ይኸው ይሄ ቃል የለም እንደ መጽሐፍ ቅዱስ ውስጥ በፍሬያቸው ታውቋቸዋላችሁ የሚል?
ምን ለሚለው ነበረ ማስረጃ የጠየኩሽ?
ስለ ስራ ነው ያወራኸው። ስራ የሚሰራ የዳነ ሰው ይሰራል አልኩህ።
ኧረ በፈጣሪ ኧረ በፈጣሪ ቢያንስ አንቺ የምትጠየቂውና ስሚና እኔ የጠየኩሽ ማስረጃ የጠየኩሽ እንኳን ቢያንስ መስማት የመልሶ 50% ነው። ምን ለሚል ጥያቄ ነበር ማስረጃ የጠየኩሽ? እስቲ ይህን እንኳን አስታውሰሽ ንገሪ። ምን ብለሽ ነው ማስረጃ የጠየኩሽ?
ይኸውልህ የዳነ ሰው ነው የሚሰራው አልኩ። ስራ ለድነትን አመጣህልኝ። እኔ ደግሞ የዳነ ሰው ይሰራል አልኩ።
እኔ ምን ብለሽ ነው ማስረጃ ያልኩሽ?
አላልኩም?
እባክሽ ባጭሩ።
የዳነ ሰው ይሰራል ለሚለው ነው ማስረጃ አምጪ ያልከኝ እኮ።
ኧረ በስመ አብ ወወልድ ወመንፈስ። ትሰሚያለሽ አይደለ? ማለት ከእኔ ጋር ነው አይደል እያወራሽ ያለሽው?
አንተ ጋር ነው የማወራው።
ሁለታችን ምትሰሪው ወይስ መንፈሱ ብዬሽ ሁለታችንም ነን ምንሰራው ብለሽ ሁለታችን ነን ምንሰራው ለሚለው ማስረጃ አምጪ ነው ያልኩሽ።
አዎ።
Please የምትጠየቁት ቢያንስ ስሙ።
እኮ ይኸውልህ ወንድሜ ስማኝ፣ የእግዚአብሔር መንፈስ ውስጥ የገባ የእግዚአብሔር መንፈስ እኔ ውስጥ አለ።
ሁለታችን ነን ምንሰራው የሚል ማስረጃ አለሽ እህታችን?
እሱን ላስረዳህ እኮ ነው። ስማኛ ታዲያ እንዴት ነው?
አታስረጅ አታስረጅ፣ ማስረጃ ነው ያልኩሽ።
እሺ እንተው፣ ካልተግባባ ሌላ ጠይቀኝ።
እሺ ማስረጃ ከሌለሽ እንተዋለን። ጥሩ። ድህነት ይጠፋል ብለሽ ታምኛለሽ?
ድነት በኃጢአት ከተመላለስክ ይጠፋል። አንድ ሰው ከዳነ በኋላ በኃጢአት ከተመላለሰ ይጠፋል ድነቱ።
በጣም አሪፍ፣ በጣም አሪፍ። ስለዚህ በኃጢአት መመላለስ የለብንም ማለት ነው ድህነት ካገኘን በኋላ አይደል?
አዎ፣ ኃጢአት መስራት አላልኩህም፣ በኃጢአት መመላለስ ነው ያልኩህ።
መመላለስ ትክክል። ኃጢአት መስራት፣ ኃጢአት ሰርቶ ሰው ንስሐ ካልገባስ?
ኃጢአትን ኃጢአት ሰርቶ ንስሐ ካልገባ ኃጢአት ሰርቶ ንስሐ መግባት አለበት ክርስቲያን።
ካልገባስ?
ንስሐ የዕለት የዕለት ህይወታችንና ስራችን ኑሯችን መሆን አለበት፣ ግዴታ ነው።
ፕሪንስ፣ እኔ የምጠይቅሽን please መልሽልኝ። እኔ ንስሐ ምን ማለት ነው? መች መች ነው የምናደርገው ብዬ አልጠየቅኩሽም። ንስሐ ካልገባስ ያ ሰው ኃጢአት ሰራ፣ ለዛ ለኃጢአቱ ንስሐ ካልገባስ ምንድን ነው የሚገጥመው ነገር ነው ጥያቄ።
እንግዲህ ፍርድ ነው የሚጠብቀው ንስሐ ካልገባ።
ጎበዝ ፕሪንስ፣ አየሽ፣ ለጠየኩሽ ጥያቄ መልስ ስትሰጪ እንግባባለን። በጣም ጥሩ። እስኪ ሰው በኃጢአት ከጸና ድህነቱን ሊያጣ ይችላል የሚል ማስረጃ ይኖርሻል? ካለሽ ችግር የለም፣ ከሌለሽ አዎ።
በኃጢአቱ ከጸና አዎ፣ በኃጢአቱ የሚጸና ፍርድ ነው የሚጠብቀው።
ጎበዝ። እሺ ራእይ ምዕራፍ 3 ከቁጥር 1 ጀምሮ አንብበሽው ታውቂያለሽ? አንሽ ፕሪንስ፣ ማነው ስምሽ ግን? እህቴ?
ፕሪንስ።
ፕሪንስ፣ okay። ራእይ ምዕራፍ 3 ከቁጥር 1 ጀምሮ አንብበሽው ታውቂያለሽ?
እስቲ እስካነበብክልኝ ላስታውሰው እችላለሁ።
ይህ ስለ ቤተ ክርስቲያን መልአክ፣ በሰርዴስ ስላለው ቤተ ክርስቲያን መልአክ የተጻፈው መልእክት ማለት ነው።
ምን ይላል?
ላንብብልሽ፣ እሺ፣ ላንብብልሽ። እንዲህ ይላል፣ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህም ስም አለህ ሞተህማል ይላል። Okay፣ ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና ይላል። ይህን ምን ማለት ይመስልሻል ፕሪንስ?
ያው መጽናት እስቲ እሺ።
ልክፈትልሽ?
አዎ።
እሺ፣ ልክፈትልሽ። Okay፣ ይኸው ይታያል።
እስቲ አዎ፣ ምን ይላል?
እሺ፣ ይኸው
በሰርዴስም ወዳለው
ይሄ የቤተ ክርስቲያን መልአክ የተባለው ማን ማለት ማንነቱ ሳይሆን የቤተ ክርስቲያን መልአክ ምን ማለት ነው? ምናልባት ፕሪንስ የምታውቂ ከሆነ እም?
አላውቅም። የቤተ ክርስቲያን መልአክ አላውቅም።
Okay እሺ። ሰርዴስ የምትባል ቤተ ክርስቲያን አለች። የዛች ቤተ ክርስቲያን ጳጳስ ወይም ደግሞ አለቃ ማለት ነው። እሺ፣ የዛች የቤተ ክርስቲያኗ አለቃ መሪ ጳጳስ ማለት ነው። ለሱ ነው መልእክቱ እየተጻፈ ያለው። ያመን ነው አደለ ፕሪንስ?
አዎ።
እሺ፣ አሁን ለሱ መልእክት ይመጣል። ከማን? ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት ጌታ ማለት ነው። እንዲህ ይላል ይለዋል። ለሱ መልእክት፣ ለአለቃው መልእክት ይደርሰዋል ማለት ነው። ምን የሚል? ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ ሞተህማል ይላል። ምን እያለ ነው እግዚአብሔር ለዚህ አስተዳዳሪ ወይም ለዚህ አለቃ?
ድነሃል የሚል ስም አለ፣ ስራ ላይ ግን ሞተሃል እያለው ነው።
Okay፣ በጣም ጎበዝ፣ በጣም አሪፍ። ስራህን በአምላክ ፊት ነገሮችን አጽና ይላል። ይህስ ምን ማለት ነው?
ንቃ እያለው ነው።
አዎ፣ ስራ ፍጹም አይደለም። Okay፣ በስራ ፍጹም ሆኖ አላገኘሁትምና ንቃ ብሎ እየተናገረው እያዘዘው ነው። የነቃሁን ሊሞቱ ያላቸውን የቀሩትን ነገሮችን አጽናቸው እያለው ነው አይደል?
አዎ።
በጣም መልካም። ቀጠልና ቁጥር 3 እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ ይሏል። ንስሐም ግባ። እንግዲያስ ባትነቃ okay፣ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም ብሎ እግዚአብሔር አምላክ ይናገረዋል። ባትነቃ እመጣብሃለሁ እንደ ሌባ እያለው ያለው እግዚአብሔር አምላክ ምን እያለው ነው? ይሄ ሰው ንስሐ ባይገባ ባይነቃ ምንድን ነው የሚጠብቀው ፍርድ? እመጣብሃለሁ እያለ ያለው እግዚአብሔር ምን እያለው ነው?
ነቅተህ ጠብቅ፣ ነቅተህ ባትጠብቅ እንደ ሌባ ሆኜ እመጣብሃለሁ ሲል ያው እያስጠነቀቀው ነው። ፍርድ እንደሚጠብቀው እየነገረው ነው።
የዘላለም ፍርድ ይበላል ባይነቃ ንስሐ ባይገባ ማለት ነው አይደል?
አዎ።
በጣም መልካም። እሺ፣ እዚህ ጋር እንቀጥልና ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ አለ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም ይላል። እዚህ ጋር ስሙንም ከሕይወት መጽሐፍ አልደመስስም ያለው ምን ያደረገውን ነው ፕሪንስ?
ድል የነሳው።
በጣም አሪፍ። ድል ያልነሳውንስ ከሕይወት መጽሐፍ ይደመሰሳል ማለት ነው?
አዎ።
Thank you፣ እግዚአብሔር ይስጥልኝ። ተባረኪ። አሁን አንቺ መጠየቅ ትችያለሽ። ጨርሻለሁ።
አይ በቃ እኔ ጥያቄ የለኝም። ያው ቅድም ለተባለው በአንተ ስለጠየቀው ጥያቄ ነው። በስራ እምነት በስራ ይዳናል ወይ ስላልከው ነው። እኔ ያመነ ሰው ይሰራል ላልከው ነው እንጂ።
አሁን እኮ አሁን እኮ በተዘዋዋሪ እህታችን ፕሪንስ ምን እያልን መሰለሽ፣ በስራ ይዳናል ወይ ስንል መልካም ስራ ከሰራሽ ድህነትሽን እየፈጸምሽ ነው። ካልሰራሽና ካልተጋሽ ግን ድህነትሽን ታጪዋለሽ። ስለዚህ መልካም ማድረግ በመልካም ስራ መጽናት of course ከመዳን ጋር የተገናኘ ነገር ነው። አንቺም እንዳልሽው በኃጢአት ቢጸና መልካም ስራ ባይሰራ ንስሐ ባይገባ መጨረሻው ምንድን ነው? ፍርድ ነው ብለሽ እንደተናገርሽው እሱን ነው እያለን ያለ ነው።
አዎ፣ የመጀመሪያው ሰው በክርስቶስ አምኖ ይድናል። የመጀመሪያው ድነት ማለት ነው። ሁለተኛ እያደረገ መመላለስ አለበት።
ይሄ የእኛ የክርስቲያኖች ትምህርት ነው። Initial salvation ሰው ዳግም በመወለድ okay ክርስቶስን አምኖ ሚስጢራትን በመቀበል የእግዚአብሔርን ልጅነትን ያገኛል። Okay የኃጢአት ስርየትን ያገኛል። ከዛ በኋላ ግን እንዳልሽው በመልካም ስራ በመጽናት okay ዕለት ተዕለት ድህነቱን በመፈጸም መቀጠል፣ ክርስቶስን በመምሰል ህይወት ማደግ የግድ ያስፈልገዋል። ካልሆነስ okay ተቆርጦ መጣል አለ። Okay ከህይወት መጽሐፍ መደምሰስም ጭምር አለ። እሱ ነው መልካም ስራ ለድህነት ነው ብለን ስንናገር ማለት ነው። መጀመሪያ ሰው ልጅነትን ለማግኘት የኃጢአት ስርየትን ለማግኘት የክርስቶስ አካል ለመሆን መልካም ስራ ያስፈልጋል ብለን እኛም አናምንም አናስተምርም።
ልክ ነው። ግን ልዩነታችን ምንድን ነው? እናንተ መልካም ስራ ለድነት ታደርጉታላችሁ። ግን ሰው
ይቅርታ ይቅርታ፣ በጣም ፕሪንስ፣ የኔ mic አጠፋለሁ ብዬ አንቺን አጠፋው። Sorry፣ ክፈችው mic ሽ። የደሜ ቤት mic አከፋፈቱ ትንሽ እንትን ይላልና።
አይ ከእናንተ ጋር አሁን እኔ ከልዩነቱን የማየው ሰው በስራ አይደለም የሚድነው፣ ሰው አምኖ ያመነ ሰው ግን ይሰራል ነው። ግን ለመዳን ብዬ የምሰራው ስራ የለኝም። እኔ ለድነት ብዬ የማደርገው ምንም አይነት ስራ የለኝም።
አሁን እኮ አልሽኝ መልካም ስራ ካልሰራና በመልካም ምግባር ካልጸና ይቆረጣል አልሽኝ እኮ አይደለ?
ገባኝ። ለድነት ብዬ አይደለም እሱን የምሰራው፣ ስለ ዳንኩ ነው የምሰራው።
ድህነቱን ያጣል አልሽኝ እኮ ካልሰራ አይደል?
አዎ፣ ግን የምሰራው ለድነት ብዬ አይደለም ነው የምልክ።
ስለዚህ
ስራውን የምሰራው እኔ ለድነት ብዬ አይደለም።
እንዳትቆረጪ ብለሽ አይደለም? ቆይ መልካም ቆይ እንዳትቆረጪ መልካም ስራ አትሰሪም?
ድኛለሁ በክርስቶስ አምኜ። ስለ ዳንኩኝ ነው የምሰራው።
ቆይ እንዳትቆረጪ መልካም ስራ ትሰሪያለሽ አትሰሪም?
ስለ ዳንኩኝ እሰራለሁ።
እንዳትቆረጪ መልካም ስራ ትሰሪያለሽ ወይስ አትሰሪም ነው?
እኮ ነገርኩ። ስለ ዳንኩኝ መልካም ስራ እሰራለሁ። ያ መልካም ስራ ደግሞ ስሰራ አልቆረጥም ነው የምልህ እኮ።
እኔ ስለ ዳንሽ አይደለም የምትሰሪው እኮ አላልኩሽም እህቴ። የምትሰሪው ግን እንዳትቆረጪ ነው ወይስ አይደለም ነው ጥያቄ እኮ።
የተያያዘ ነው። አሁን አንተ ቆርጠህ ነው የምታወራው።
Thank you።
እኔ ግን
በቃ that አይ እኔ ቆርጬ አይደለም እኔ
ነው ሙሉን አውራው።
አንድ ቆይ፣ አንድ ሙስሊም ምንም ያክል መልካም ስራ ምንም ያክል ዘካ ቢሰራ ቢሰጥ ይድናል የሚል አስተምህሮ የለንም እንደ ክርስቲያኖች። አዎ፣ ምክንያቱ አስቀድሞ ከግንዱ ጋር ያልተጣበቀ፣ ድህነትን ያላገኘ፣ ልጅነትን ያላገኘ ምንም ቢሰራ ስራው እንደ መርገም ጨርቅ ነው። በቃ ከግንዱ ጋር ያልተጣበቀ ምንም አይጠቅመውም። እኛ ግን አንዴ ከክርስቶስ አካል ስለተጨመርን፣ ወደዚያች መንግስት ስለተጨመርን የምንሰራው መልካም ስራ okay ከግንዱ የተነሳ ነው። ትክክል። ያ ከግንዱ የተነሳ ስለምንሰራም የምንሰራው ስራ ከዘላለም ሕይወት ጋር የሚገናኝ ነው። ባንሰራ ምክንያቱም ምን አለ? መቆረጥ አለ ማለት ነው አይደል ፕሪንስ? ከሙስሊሞች የሚለየን አዎ፣ እኛ ከሙስሊሞች የሚለየን ምንድን ነው?
ብያለሁ።
ሙስሊሞች ምንም ቢሰሩ ከግንዱ ጋር ስላልተጣበቁ ምንም አይጠቅማቸውም። Okay፣ እኛ ግን ከግንዱ ጋር የተጣበቅን ስለሆንን የምንሰራው ስራ ዋጋ አለው። Of course ብናፈራ ክብር የዘላለም ሕይወትን እናገኝበታለን። ባንሰራ ደግሞ ተቆርጠን እንጣልበታለን ማለት ነው። ልክ እዚህ ጋር ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ያለውን ያፈራ ከግንዱ ይወገዳል አይወገድም? ፕሪንስ?
እኮ ይኸውልህ አሁን በእኔ ያለውን እኮ አለ፣ በእሱ ስለሆንን እናፈራለን ነው እኔ የምልክ።
አይ የማያፈራስ?
በእኔ ያለውን አለ።
የማያፈራስ?
እኮ በእሱ ሆኖ የማያፈራ ከሆነ ይቆረጣል፣ ይወገዳል።
በቃ ስለዚህ በክርስቶስ ሆኖ የግድ ፍሬ ማፍራት ይጠበቅበታል ማለት ነው አይደል?
ያፈራል ከግንዱ ጋር ስለተጣበቀ።
አይ የማያፈራ አለ እኮ፣ የማያፈራ አለ። ማፍራት ነው።
የማያፈራውማ ከግንዱ ጋር ወይ ያልተጣበቀ ነው ሲጀመርም።
አይ በእኔ
ከግንዱ ጋር ሆኖ ግን አለማፍራት አይቻልም።
ይኸው በእኔ ያለው አለ እኮ ክርስቶስ። እንዴት ነው በክርስቶስ የሚኮነው? ፕሪንስ?
በክርስቶስ በማመን ነው።
ስለዚህ በክርስቶስ በማመን ከክርስቶስ ጋር ይሆናሉ አይደል? ከዛ እነዚህ በክርስቶስ የሆኑ ቅርንጫፎች በምን ምክንያት ይወገዳሉ ነው የሚለው?
ባለማፍራታቸው።
እሰይ ተባረኪ። ስለዚህ ፍሬ አለማፍራት፣ በክርስቶስ ሆነ ፍሬ አለማፍራት ከግንዱ እንድትወገድ ያደርግሃል ማለት ነው አይደል?
ትክክል።
ተባረኪ። በቃ ይሄን እኮ ነው እያለን ያለ ነው። በግንዱ ጋር ስለተጣበቅ ብቻ በቃ ድህነት አይታጣም ወይም ደግሞ አይጠፋም፣ ምንም ባታረግም ችግር የለውም የሚባል የለም። መልካም ፍሬ ባታፈራበት okay ከግንዱ ተቆርጠህ ትጣላለህ። እንደውም ቁጥር 6 ላይ ሁሉም ሰብስበው ያቃጥሏቸዋል ነው የሚለው። ያቃጥሏቸዋል፣ ወደ እሳት ይጥሏቸዋል አለ ቅርንጫፎቹን። ስለዚህ እንደ ቅርንጫፍ ምን ማድረግ ያስፈልግሻል ማለት ነው ፕሪንሰስ? ፍሬ ማፍራት አይደል?
አዎ።
ተባረኪ። በቃ እሱን ነው እያለን ያለው።
ፍሬ ማፈራው ግን ከግንዱ ጋር ስለተጣበቅኩ ነው።
አዎ እሱ ምንም የማይካድ እውነት ነው።
በራሴ የማፈራው ነገር የለኝም ልልህ ነው። ከግንዱ የተነሳ ነው ፍሬ ማፈራው።
አዎ ከግንዱ የተነሳ ነው የምታፈሪው። እሱማ ከራስሽ ምንም ልታፈሪ አትችይም ከግንዱ ከተነጠልሽ ማለት ነው። ግን ግንዱ ላይ ስለሆንሽ ብቻ ግን በቃ ግዴታ ታፈሪያለሽ ማለት ግን አይደለም። አለማፍራትም ማፍራትም የራስሽ መብት ነው፣ የአንቺ ነፃ ፈቃድ ነው አይደል?
ነው። ግን እኔ አንድ ጥያቄ ልጠይቅ። አንድ ሰው ፍሬ የሚያፈራው ከግንዱ የተነሳ ከሆነ ግንዱ ደግሞ መልካም ነው አደለ?
አዎ
እኔ የወይን ግንድ ነኝ ያለው ኢየሱስ ክርስቶስ ነው። ከዛ ግንድ ጋር ተጣብቆ አለማፍራት ይቻላል?
አዎ ይችላሉ አለ እኮ። የአንቺ ነፃ ፈቃድ ነዋ። ይኸው ሁለት ቅርንጫፎች
ለምን ከግንዱ የተነሳ ነው ይላላ። አንድ ሰው ፍሬ የሚያፈራው ከግንዱ የተነሳ ነው አላ።
አይደለም። ቆይ አንዴ አንዴ ፕሪንስ ቆይ፣ ግንዱ የሚሰጠው ለፍሬ የሚያስፈልግህን ነገር ሁሉ ይሰጥሃል።
እሺ።
Okay ፍሬ የማፍራቱ ግዴታ ግን የማን ነው? የቅርንጫፉ ኃላፊነት ነው። አየሽ፣ ቅድም ያልኩሽ እሱን ነው። መልካም ማድረግ መልካም መስራት የኛ ኃላፊነት ነው። ለመልካም ስራ የሚሆነንን የሚያስፈልገንን ነገር መርዳትና ማገዝ ደግሞ የማን ነው? የግንዱና የመንፈሱ ስራ ነው ማለት ነው። ስለዚህ ክርስቶስ ግንድነት ላይ መጣበቅ okay እነዚህ ነገሮች ልንጣበቅ የምንችለው አምኖ በመጠመቅ ነው። በጥምቀት የክርስቶስ አካል ውስጥ እንጨመራለን። ከተጨመርም በኋላ መንፈሱ ያግዘናል፣ ይረዳናል። ትክክል። ግን ምን ማድረግ ስንችል ነው? ይኸው ፍሬ ማፍራት ስንችል። ፍሬ የማያፈራ ከሆነ በቃ ግንዱ ላይ ስለተጣበቀ አይወገድም ማለት አይደለም። ፍሬ ማፍራት የቅርንጫፉ ግዴታ ስለሆነ ማለት ነው። ስለዚህ ፍሬ ያፈራውን ፍሬ የማያፈራውን ያስወግደዋል ይልና ፍሬ የሚያፈራውንስ ምን ያደርገዋል ይላል። አየሽ እዚህ ጋር ፍሬ ቆይ አንዴ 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 አንዴ። Okay ተመልሻለሁ። ፕሪንስ ይቅርታ።
አዎ።
እሺ። አሁን አየሽ ሁለት አይነት ሁለት ቅርንጫፎች ይናገራል እዚህ ቁጥር 2 ላይ አይተሽ ከሆነ ሁለቱም ከክርስቶስ ግንድነት ላይ የተጣበቁ ቅርንጫፎች ናቸው። ልዩነታቸው ግን ምንድን ነው ይላል። አንዱ ያላፈራ፣ አንዱ ደግሞ ያፈራ። ያላፈራውን ምን ይለዋል? አባቴ ያስወግደዋል አለ። የሚያፈራውንስ ምን ያደርገዋል አለ? አብዝቶ እንዲያፈራ ደግሞ ያጠራዋል። አየሽ፣ ግንድ ቅርንጫፍ ሆነሽ በክርስቶስ ግንድነት ተጣብቀሽ መልካም ፍሬ የምታፈሪ ከሆነ መንፈስ ቅዱስ እየቀረበሽ እያገዘሽ የጠራ ፍሬ እንድታፈሪ ያደርግሻል። የማታፈሪ ከሆነ ደግሞ ምን ያደርግሻል? ተወግደሽ ተቆርጠሽ ትጣያለሽ ማለት ነው። ስለዚህ ሁለቱም ግንዱ ላይ የተጣበቁ ናቸው። ልዩነታቸው ግን ምንድነው? ፍሬ ማፍራትና አለማፍራት። ፍሬ አለማፍራቱ አንደኛው ቅርንጫፍ እንዲወገድ አደረገው፣ አንደኛው ቅርንጫፍ ደግሞ የጠራ ፍሬ እንዲያደርግ እንዲሆንለት አገዘው ያደርገዋል ይላል። ስለዚህ እሱን ነው እያልን ያለ ነው ማለት ነው።
አዎ፣ ገብቶኛል በደንብ።
ግልጽ ነው።
አዎ ግልጽ ነው። ግን የኔ ጥያቄ ላንተ ማለት ነው ከግንዱ ጋር አሁን ይሄ ግንዱ የምንለው ኢየሱስ ክርስቶስ ነው።
እሺ።
መልካም ግንድ ነው ይሄ ግንድ። ከዚህ ግንድ ተጣብቆ መልካም ፍሬ አለማፍራት ይቻላል ወይ ነው የኔ ጥያቄ። ምልክ
አሁንም እኮ ድጋሜ እሱ እኮ ነው የጠየቅሽኝ እህቴ። አዎ ክርስቶስ ራሱ
እኮ ይቻላል አለማፍራት ከዚህ ግንድ ጋር ከመልካም ግንድ ጋር ተጣብቀ ምክንያቱም ከግንዱ የተነሳ ነው ፍሬ ማፍራት የምታፈሩት ከግንዱ የተነሳ ነው ካለ፣ ከኔ ሳይሆን ከግንዱ ነው ፍሬ ማፍራት የምችለው ከኔ ነው ከግንዱ የተነሳ ነው ካለ ለምንድን ነው መልካም ፍሬ ማላፈራው ነው የምልህ ከግንዱ ተጣብቄ።
የአንቺ ነፃ ፈቃድ ነው። No No አይ No No ከራሳችሁ አይደለም ሲባል እኮ ያው ከግንዱ ያልተጣበቀ ከስሩና ከግንዱ ጋር ያልተጣበቀ ቅርንጫፍ ከራሱ ዝም ብሎ ቅርንጫፍ ብቻ ተቆርጦ ለብቻው ቢሆን ፍሬ ሊያፈራ ይችላል? አይችልም። አደለ ፕሪንስ? ለምሳሌ አንድ ቅርንጫፍ ከግንዱ ቆርጠሽ ዝም ብለሽ ብትዩ ፍሬ ሊያፈራ ይችላል?
አይችልም።
አይችልም። እሰየው። አሁን ግን የሆነ አንድ ቅርንጫፍ ደግሞ ከግንዱ ጋር ስለተጣበቀ ብቻ ግዴታ እያንዳንዱ ቅርንጫፍ ፍሬ ያፈራል ማለት ነው?
አዎ ግንዱ መልካም ከሆነ ነው የምልህ።
እያንዳንዱ
ግንዱ መልካም ከሆነ
ግንዱ ላይ አይደለም ችግሩ፣ ቅርንጫፉ ነው እኮ። አየሽ፣ አሁን አንቺ ቅርንጫፍ አይደለም ግንዱ አይደለም የሚወስነው፣ ቅርንጫፉ ራሱ ነው የሚወስነው።
እኮ ቅርንጫፉ ታዲያ ግንዱ ይወስነው የለም ወይ? ቅርንጫፉ ነው የምልህ።
ፍሬ ማፍራትና አለማፍራት የቅርንጫፉ ኃላፊነት ነው። ግንዱማ ለሁሉም የሚያስፈልገውን ይሰጣል። ግንዱ የሰጠውን ተቀብሎ ግን ፍሬ ማፍራትና አለማፍራት መፈለግ መቻል የቅርንጫፉ ኃላፊነት ነው። ለዛ እኮ ነው ለምን ታዲያ ፍሬ የግንዱ ግዴታ ከሆነ በእኔ ያለው በእኔ ካለ በቃ አለማፍራት አይችልም ይል ነበራ ክርስቶስ። በእኔ ያለውን ቅርንጫፍ አለ እኮ ፍሬ የማያፈራ ከሆነ አባቴ ያስወግደዋል አለ። እንግዲህ በክርስቶስ ከሆንክ አለማፍራት አትችልም ከተባለ ክርስቶስ ራሱ በእኔ ሆናችሁ ካላፈራችሁ ትቆረጣላችሁ ለምን ይላል? Okay, necessarily ከግንዱ ጋር ስለተጣበቅሽ ግዴታ ታፈሪያለሽ ማለት አይደለም። ያንቺ ነፃ ፈቃድ ነው የሚወስነው። አየሽ፣ አፍሩ አለ ክርስቶስ። ከእኔ ጋር ተጣብቃችኋል፣ እሰየው፣ ግን ፍሬ አፍሩ። ፍሬ ካፈራችሁ የጠራ እንዲሆን አባቴ ያግዘዋል፣ ይረዳዋል አለ። ካላፈራችሁ ደግሞ ያስወግዳችኋል አለ። በቃ አለቀ። ስለዚህ የክርስቶስን ቃል መቀበል የግድ ያስፈልገናል አይደል? ፕሪንሰስ ትቀበይዋለሽ የክርስቶስን ቃል?
አዎ እቀበለዋለሁ እንጂ በደንብ።
በቃ ስለዚህ በእኔ ሆኖ ፍሬ ካላፈራ ትቆረጣለህ አለ። አይ በእኔ ስለሆንክ ግዴታ ታፈራለህ አላለም ክርስቶስ።
በእኔ ሆነ አፍራ፣ ካፈራህ የጠራ ፍሬ እንዲኖርህ አባቴ ደግሞ ያግዝሃል አለ። ካላፈራህ ደግሞ ትቆረጣለህ አለ። ስለዚህ የማፍራትና ያለማፍራት ኃላፊነት የቅርንጫፉ ነው አይደለም? ፕሪንሰስ፣ በዚህ ሀሳብ በክርስቶስ ሀሳብ መሰረት።
አዎ፣ ሌላ ተጨማሪ ነገር እንትን ማለት እፈልጋለሁ። ማለት ያለ እንትን ያላመንኩበትን አስረግጬ ማውራት ስለማልፈልግ ይቅርታ።
እሺ።
መልካም የወይን ግንድ ብሎ እንዴት ከመልካም ነገር ጋር ተጠግቼ እንዴት መልካም ነገር አላፈራም የሚል ጥያቄ ውስጥ ስለፈጠረ በራሴ ደግሞ ቆይ መፈለግ ማንበብ እፈልጋለሁ። ይቅርታ።
ቆይ እሺ፣ ለምሳሌ የገላትያ መልእክት ሐዋርያ ቅዱስ ጳውሎስ የጻፈው ለክርስቲያኖች ነው አይደል?
ያው።
ገላትያ መልእክቱ ላይ ሐዋርያ ቅዱስ ጳውሎስ በስጋ አትዝሩ፣ በስጋ ከዘራችሁ ከስጋ መበስበስን ታጭዳላችሁ፣ በመንፈስ ግን ከዘራችሁ ከመንፈስ የዘላለምን ሕይወት ታጭዳላችሁ ብሎ ተናግሯል አይደል?
አዎ።
ስለዚህ በስጋ መዝራትም በመንፈስ መዝራትም ማንም ሰው ይችላል ማለት ነው አይደል? ነፃ ፈቃዱ አለው አይደል?
አለ።
እሰይ ተባረኪ። ስለዚህ ይሄንን ነው እያለን ያለው። ገላትያ ክርስቲያኖች ናቸው። ምን እያላቸው ነው? በስጋ አትዝሩ፣ የስጋን ስራ አትስሩ፣ የመንፈስ ስራ ስሩ ይላቸውና በስጋችሁ እንግዲህ ከዘራችሁ ይላቸዋል። ገላትያ ምዕራፍ 6 ከቁጥር 8 ማለት ነው። በገዛ ስጋው የሚዘራ ሁሉ ከስጋ መበስበስን ያጭዳልና በመንፈስ ግን የሚዘራ ሁሉ ከመንፈስ የዘላለም ሕይወት ያጭዳል ይላል አደለ?
አዎ።
አሁን እዚህ ጋር በስጋ የሚዘራ ማለት የስጋን ስራ ወይም ደግሞ ስጋዊ ስራን የሚሰራ ማለቱ ነው አይደል?
አዎ።
የመንፈስ ስራ ማለት ደግሞ በጎነት፣ አሁን ምዕራፍ 5 ላይ ይጠቅሳቸዋል። የዋህት፣ ቸርነት ማድረግ፣ ትዕግስት፣ እነዚህ ነገሮችን ማድረግ እንደዚህ የምናደርግ ከሆነ ደግሞ ከነዚህ ምን እናጭዳለን ነው የሚለው? የዘላለም ሕይወትን እናጭዳለን ይላል አይደል?
አዎ።
አዎ። ቁጥር 9 ምን እንደሚል በደንብ ስሚ። ባንዝል በጊዜው እናጭዳለንና መልካም ስራን ለመስራት አንታክት ይላል ሐዋርያ ቅዱስ ጳውሎስ። አየሽ፣ መልካም በመንፈስ የሚዘራ ከመንፈስ የዘላለም ሕይወት ያጭዳል ያለውን ቁጥር 9 ቁጥር 8 እንዲህ አለና ቁጥር 9 ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። አየሽ፣ ስለዚህ እናጭደዋለን። ይህ መልካም ስራችን አሁን የምንሰራው መልካም ስራችን የዘላለም ሕይወት ነው የምናጭድበት አለና ሳንዝል መልካም ስራ ለመስራት አንታክት ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። ስለዚህ መልካም ስራ መስራት ሳታክቱ ስሩ ብሎ ሐዋርያ ቅዱስ ጳውሎስ ተናግረዋል። ጌታችንም መልካም ፍሬ አፍሩ፣ ከዛ ከግንዱ ጋር የጠራ ፍሬ እንድታፈሩ ደግሞ ያግዛችኋል አለ። ካላፈራችሁ ደግሞ ትቆረጣላችኋል። እዚህ የኛ ትምህርት ይሄንን ይመስላል ማለት ነው።
ጥሩ እሺ።
እሺ ተባረኪ ፕሪንስዬ፣ እናመሰግናለን። እሺ።
ፕሪንስዬ በጣም ቆንጆ የሆነ ትምህርት፣ ቆንጆ የሆነ discussion ያደረገልሽ። ከዛ ባሻገር የት ሀገር ነው የምትኖሪው? ኢትዮጵያ ውስጥ ነሽ? አዲስ አበባ ነሽ?
አሁን እዚህ ነኝ። አዎ።
እሺ፣ አዲስ አበባ ከሆንሽ እኔ አንድ መጽሐፍ recommend ባርግሽስ መግዛት ትችያለሽ? አቅሙ አለሽ?
ምን አይነት መጽሐፍ?
መድሎተ ጽድቅ ቅጽ 1ን ካገኘሽ፣ ሁለት ሶስትን ካገኘሽ ግን ቅጽ
አለኝ። አንድ የኦርቶዶክስ አማኝ ልጅ ሰጥቶኝ እያነበብኩት ነው።
ጎበዝ። እሺ፣ ገጽ 90ን እስቲ አንብቢ። ገጽ 90 ላይ።
እዛ ላይ አልደረስኩም ገና። ላንብብልህ አሁን ከፍቼ?
አዎ፣ እስቲ ገጽ 90 ላይ እስቲ ስለ መዳን ይናገራልና እስቲ አንድ ሀሳቦችን እስቲ ንገሪኝ። ጎበዝ እንዳለሽ ለማወቅ ነው እንጂ እንትን አይደለም።
ለምን ትዋሸኛለች ብለህ?
አይ ምናልባት አይደለም ነው ወይ እንደዛ ሳይሆን እንደው
እኔ ክርስቲያን ነኝ እኮ ወንድምዬ፣ እንዴት ዋሻለሁ? አንተ
የኔ ቆንጆ ተባረኪ። ገጽ 90 ላይ።
አንዴ እዝራን ሰላም ብዬው ልውጣ። የሆነ ቦታ ፕሮግራም አለኝና መውጣት አለብኝ።
አዴ ዘማሪ እዝራ የዋዴ፣ እሺ ደስ ይለኛል። ረጅም ቆይተናል፣ ብዙ ነፍሳትን እሷ ይህንን ትናገርና ከዛ በኋላ
Check አድርጋትና ችግር የለም። Follow ም ስላደረኳት በውስጥም እናወራለን። ፕሪንስ እዝራ የተወደደ ዘማሪ።
ችን እንዴት ናችሁ? ሰላም ናችሁ ወይ? ዮሐዴ ሁላችሁንም ሰላም።
እግዚአብሔር ይመስገን። አንተ ሰው አለህ በፈጣሪ ጠፋህ እኮ።
ኧረ ዮሐዴ፣ ኧረ ዮሐዴ የት ጠፍተህ ነው? ቆይ።
ጭራሽ።
ተጣልተናል።
ደሜ በእግር በፈረስ እያፈላለኩት የለም ዮሐዴ።
እዝራ ተጣልተናል። ተጣልተናል።
ተጣልተናል።
ኧረ ተው።
ዘጋኝ እኮ ደሜ፣ አዲስ አበባ ድረስ መጥቶ ዘጋኝ።
ተጣልተናል። እዝራ ተጣልተናል።
ስልክህን ዘጋግተህ ጠፍተህ ደግሞ ተው ተው እዝራ።
እኔ እንደዛ ሰፋ አድርገኝ ተዘጋጅቼ የሀረር ልጆች እንደዛ ሰፋ አድርጋቸው እ?
የዛን ጊዜ ፕሮግራሙ የሚገርም ማለት ነው ሁለት ሶስት ቦታ ነበረ። እኛ ሁለት ሰው ስለነበረ እዛ አገልጋይ ለዛ ቦታ ቀያይረን ነው እና አብረን እንድንሄድ ስለፈለግኩ ነው እንደዛ እንትን ያልኩትኝ። ከዛም ደግሞ አንተም አልተመቸህም ነበር እኮ፣ ስመለስ ደውዬልህ ነበር ታስታውሳለህ?
እኮ እንትን ነው ያው እኔ ከአዲስ አበባ ናዝሬት ስለምሰራ ልክ አዲስ አበባ ጭኜ ወደ አዳማ ስሄድ ነው የደወልከው አንተ።
ነው እንዴ? Okay።
አዎ እንደዛ ነው የደወልከው። የት ነህ አሁን? አዲስ አበባ ነህ እንዴ?
እኔ ወደ ሐዋሳ እየሄድኩ ነው።
ሐዋሳ እየሄድክ ነው? Okay ገብርኤል።
አዎ፣ ግን አዳማ ነኝ የነበርኩት አሁን።
እና እንዴት አትደውልም? አዳማ ሆነህ አሁን ትናንት ብትደውልስ?
በጣም አጭር ፕሮግራም ነው የነበረኝ። Live ላይ ነበርኩ እኮ አሁን ላይ ሚካኤል ነበርኩኝ።
ኦ ነው እንዴ? ሚካኤል ነበርክ? አዳማ ሚካኤል?
አይደለም፣ አዋሽ መልካ።
አዋሽ ሚካኤል።
አዎ።
Okay። ለክብርሽ አለኝ ምስጋና።
ኧረ ደሜ፣ ኧረ ደሜ።
አንተ ያለው እኔ
የማይቻለው ሰው
እንዴት እንደምወደው ይህን ዝማሬ ጌታ በሚያውቀው።
አዎ በአንተ ነው እንደውም እኔ ራሱ በጣም እየወደድኩት መጣሁ መሰለኝ።
በጣም እስቲ አንድ በልልኝና ከዛ ዝማሬውን አቀርበዋለሁ።
እሺ ልውረድና ወርዳለሁ። ሞጆ ጋር ወደ ሐዋሳ መገንጠያ ጋር ስወርድ ደግሞ እንትን እላለሁ፣ እገባለሁ አለሁ።
Okay ነው።
ከዛ አለሁ አውሩ እናንተ።
እሺ ፕሪንስ አገኘሽው? እማ ፕሪንስ።
አቤት።
አገኘሽው?
ገጽ 90 ነው ያልከው?
አዎ ገጽ 90 ላይ ስለ መዳን ነው የሚያወራው።
ኧረ እንደዛ አያወራም።
ምንድን ነው የሚለው? እስኪ አንብቢልኝ።
ከመጀመሪያው።
እዛ ጋር ርዕስ አለው አይደለ? ርዕስ አለው። ርዕሱ ምንድን ነው?
ማውጫው ላይ ነው የምትለው? ገጹን ነው የምትለው?
No፣ ገጹ ላይ ርዕስ አለው የሚነበብበት ርዕስ
90 ላይ ልበ አምላክ የተባለ ዳዊት እንዲህ ይላል ብሎ ነው የሚጀምረው። ልበ አምላክ የተባለ ዳዊት እንዲህ አለ ብሎ ነው የሚጀምረው።
እሺ ምን አለ እሱ? ምን አለ?
ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ፣ በኪሩቤል ላይ የምትቀመጥ ተገለጥ፣ በኤፍሬምና በብንያም በምናሴም ኃይልህን አንሳ እያለ ነው የሚቀጥለው።
እሺ ርዕስ የለውም እዛ ጋር ርዕስ ተጽፏል። አሁን ለምሳሌ ግን እስከ ገጽ 120 ስለ መዳን ያወራል፣ ስለ ጥምቀት ያወራል፣ ስለ ቁርባን ያወራል። ከገጽ 90 እስከ 120 ድረስ ማለት
እሱ 32 ገጽ ላይ ነው ደሜ፣ እሱ 32 ገጽ ላይ ነው።
ገጽ 32 ነው ስለ መዳን የሚያወራው።
እሱ ገጽ 32 ላይ ነው።
ምን ይላል እሱ ጋር? ምን ይላል? ቆይ ቅጽ 1 ነው አለ እንዴ? ቆይ እስኪ መድሎተ ጽድቅ ቅጽ 1 ነው የሚለው፣ ቅጽ 1 ነው የሚለው።
አዎ ቅጽ 1 ነው።
እስኪ በቪዲዮ አሳይኝ።
እኔ እንዴት ነው የሚደረገው? አላውቅበትም። እንደዚህ በቪዲዮ ማሳየት።
Okay እሺ፣ ማውጫውን አንብቢልኝ። ማውጫውን።
ማውጫውን ላንብብልህ። ማውጫው ኦርቶዶክሳዊ የመዳን ትምህርት ነገረ ድነት ይልና መግቢያ አለው። እዛ የመጀመሪያው ማውጫ መዳን ለምን አስፈለገ? ሰውን ሊያድነው የሚችል ማን ነበር? የሰው ልጅ ድነት፣ መዳን የእግዚአብሔር ዓላማ መሆኑ፣ መዳን ማለት ምን ማለት ነው? የሚድኑ እነማን ናቸው? እያለ ይቀጥላል።
እሺ የሚድኑ እነማን ናቸው የሚለው ገጽ ስንት ላይ ነው?
119።
Thank you አየሻ። ስለዚህ ከዚህ የሚድኑ እነማን ናቸው ከሚለው ከፍ ብሎ ምንድን ነው የሚለው?
ማውጫው
ነው ማውጫው ላይ የሚድኑ እነማን ናቸው ከሚለው
መዳን ማለት ምን ማለት ነው? የሚድኑ እነማን ናቸው?
እሺ መዳን ማለት ምን ማለት ነው ከሚለው ከፍ ብሎ ወደ ላይ።
የሰው ልጅ ድነት።
በቃ የሰው ልጅ ድነት ገጹ ስንት ነው? የሰው ልጅ ድነት ገጹ ስንት ነው?
94።
በቃ እሱ ነው የምታነቢው። ልክ ነኝ። የሰው ልጅ ድነት 94ን አንብቤ እስቲ 94ን፣ የሰው ልጅ ድነት የሚለውን 94ን አንብቤ። ይሄ የኦርቶዶክስ አስተምሮ ነው። 94ን አንብቤ ጎበዝ።
የሰው ልጅ ድነት መዳን እግዚአብሔር ዓላማ ስለመሆኑ፣ እግዚአብሔር ለእኛ ያደረጋቸው የተለያዩ የቸርነት ነገሮች ሁሉ እኛን ለማዳን ስለኛ መዳን የተደረጉ ናቸው ይላል። የእግዚአብሔር ሰው መሆን ዓላማ የሰው ልጅ የእኛ መዳን ነበር ይላል።
Thank you።
ቀጥይ። ቆንጆ ነው።
ብዙ ነው እኮ ደም፣ ብዙ ነው እኮ።
ትንሽዬ ነው የምታነቢው፣ አንድ ደቂቃ ምናምን የምታነቢው ትንሽዬ ነው። እሺ ትንሽ አንድ አንብቢው።
እግዚአብሔር አምላክ እሺ።
ቀጥይ። ቆንጆ፣ ልክ ነሽ።
እንዲሁም የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና በማለት አካላዊ ቃል ሰው የሆነበት ምክንያት የጠፋውን እኛን ለመፈለግና ለማዳን መሆኑን ተናግሯል። ሉቃስ 19:10። ጌታችን የመጣበትን ዓላማ ያልተረዱ፣ ከውጭ ሲያዩዋቸው የተማሩ የሚመስሉ፣ ራሳቸውንም የሕዝብ መምህራን አድርገው የሚቆጥሩና አዋቂ ነን ይሉ የነበሩ፣ ውስጣቸው ግን ባዶ የነበሩ ጻፎችና ፈሪሳውያን ጌታችንን ቀራጮችና ኃጢአተኞች ሁሉ ሲሰሙት ወደ እርሱ ሲቀርቡ ባየ ጊዜ ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩበት። በዚያን ጊዜ ጌታችን ድንቅ የሆኑ ሶስት ተከታታይ ምሳሌዎችን መስሎ ነገራቸው። እነዚህም የጠፋው በግ፣ የጠፋው ድሪምና የጠፋው ልጅ ናቸው። ሉቃስ 15።
Thank you።
ሶስቱም ስለ ጠፍቶ መገኘት የተነገሩ ናቸው። ሶስቱም የጠፉት ነገሮች አጠፋፋቸውና የተገኙበት መንገድ ቢለያይም በመጨረሻ ግን ሁሉም ተገኝተዋል። አራተኛው የጠፋው ልጅ ታላቅ ወንድም ያልጠፋው ልጅ ግን ጠፋ ተብሎ ባይነገርለትም በተግባር ሲታይ ግን በአካል ከአባቱ ቤት ባይጠፋም በአባቱ ቤት የመኖርን ጣዕም ሳያውቅ የአባቱም ዓላማ ሳይገባው በአካል ያለ በመንፈስ ግን የጠፋ የእርሱ የጸሐፍትና ፈሪሳውያን ምሳሌ ነበር ይላል።
አሁን እዛ ቦታ ላይ ድነት ለምሳሌ ያክል እንደው መጽሐፉ እጄ ላይ ስለሌለ ነው እንጂ እዛ ቦታ ላይ እኛ ስንድን ክርስቶስን እንዳላገዝ ነው በነፃ እንደዳንን የሚናገርበት ክፍል አለ። ስለ ድነት የሚያወራበት ማለት ነው። በነፃ ይሄ ኦርቶዶክሳዊ የሆነ አስተምህሮ ነው። በተለይ እነዚህን ክፍሎች ከ94 ጀምሮ እስከ 120 ድረስ ቅድም እስካነበብሽው ማለት ነው ብታነቢ ኦርቶዶክስ አስተምህሮቷ ይሄ ነው። ገባሽ? እኔን ከለወጡኝና በጣም accept ካደረግኳቸው መጽሐፍቶች መካከል አንዱ ይህ መጽሐፍ ነው፣ መድሎተ ጽድቅ። ለካ ኦርቶዶክስ እንዲህ ነው እና ምን ነክቶኝ ነው ከኦርቶዶክስ የወጣሁት ብዬ ወደ ኦርቶዶክስ እንደገና ወደ አባቴ ቤት እንደገና ወደ ተዘጋጀልኝ እንትን የተመለስኩት ማለት ነው። እና ፕሪንስዬ ይህንን ነገር በደንብ አንብቢው እሺ። መድሎተ ጽድቅ ከገጽ 90 እስከ 120 ይህንን ካነበብሽ በኋላ ሀሳብ የመጽሐፉ ሀሳብ ይገባሻል። ከዛ ገጽ 30 ላይ ትገቢያለሽ ማለት ነው። እሺማ።
አዎ፣ እያነበብኩት ነው። እኔ ግን የማምነው ሰው በክርስቶስ ከሆነ አዲስ ፍጥረት ነው እንጂ ኦርቶዶክስ እና ጴንጤ ስለሆንኩ አይደለም።
No፣ አባባሌ ገባሽ አይደለም? አሁን ቤተክርስቲያን አለ። አሁን እኮ ቤት አሁን ያንን መልአክ ምዕራፍ 2 ላይ ተስኮና ዮሐንስ ላይ ሂድና አብያተ ክርስቲያናት በእስያ ላሉ አብያተ ክርስቲያናት ይህን ደብዳቤ ስጥ ይላል። የግድ ቤተክርስቲያን መኖር አለባት። በክርስቶስ የሆነች ቤተክርስቲያን፣ አዎ፣ በክርስቶስ የሆነች ቤተክርስቲያን መኖር አለባት። እሺ እዝራዬ ጨረስክ ወይስ ሌላ ሰው ልቀጥል?
ተባረኩ። አመሰግናለሁ።
በቃ follow አድርገሽዋል አይደለም? ስልክሽን አስቀምጪልኝ እስኪ እናቴ።
ችግር የለም አለው።
እሺ፣ ስልክሽን በውስጥ አስቀምጪልኝ፣ እደውልልሻለሁ። በውስጥ ግቢ፣ አሁን ግቢና message ላይ በውስጥ አስቀምጪልኝ፣ አገኝሻለሁ በአካል። በውስጥ ግቢ፣ አሁን ግቢና message ላይ ግቢና አስቀምጪልኝ። ግቢ አሁን ጻፊ። ወይኔ ዛሬ ተበላሁ። ወይኔ ወረደች። Okay እሺ፣ 5 ደቂቃ እሺ። Thank you, okay። ሩቲ ድምጻችሁን አሰሙ። የሚ እንዴት ናችሁ? ሰላም ነው? ጸጋ ይብዛላችሁ። እንዴት ናችሁ ተወዳጆች?
ደሚ እንዴት አለክ?
ክብረት
እግዚአብሔር ይመስገን ሰላም ነው። ሰላም ክርስቶስ ይብዛላችሁ። አጎትዬ እንዴት ነህ? ሰሌ እዝራ ወንድሜ ብዙ ስንት ጊዜ ያገኘሁት ደስ ብሎኛል። ሰላም ብያለሁ። ቀሲስ ሲፍቱን ይባርኩን። የሚ ዛኬ፣ ሁላችሁንም ከስርም ከላይም ያላችሁ ሰላም ክርስቶስ ይብዛላችሁ። አጎቴ እንዴት አለክ?
አለው። ክብሩ ምስጋና ለሱ ይሁን። እናት ምን ሆና የመድኃኒዓለም ልጅ የሥላሴ ልጅ ሚካኤል በጎኔ ገብርኤል በግራዬ ድንግል ማርያም ከፊቴ በጸሎታ በምኗ እያገዘችኝ ስውሯ ማርያም
ፈገግታና ግርማ ሞገስ ይናገራል እኮ።
እናሳ ሰሜነሽ ኪዳነ ምሕረት በተአምሯታ እየጠበቀ ስንት ታሪክ አለን። ይኸው እግዚአብሔር ይመስገን። የኔ ተወዳጆች እንኳን ደስ አላችሁ። ነገ ከሌሊቱ 11 ሰዓት ልጆቼ የስመ ክርስትና ተሰጥቷቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥምቀት አድርገው እግዚአብሔርን የሚለብሱበት ቀን ነው።
እጅግ በጣም ተወዳጅ ቀን ማለት ነው። ነገ ትልቅ ስራ በሰማይ ደስታ የሚሆንበት ቀን ነው። ስለዚህ ልጆቼን እንግዲህ እግዚአብሔር አሳልፎ ሰጥቶኛል።
እሰይ እሰይ፣ ደስ ሲል ዘብዬ ጌታን wow!
ነገ እንግዲህ እናደርጋለን። ሽክ ልክ ብለው እንግዲህ ያው በዚሁም አጋጣሚ ነገ እንግዲህ
እልል በሉ፣ comment ኡ ላይ እልል እልል በሉ እግዚአብሔር።
አዎ፣ እኔ ኦርቶዶክስ ስሆን የምሬ ነው የምሆነው። የሆንኩትም እንደዛ ነው። ደግሞም ወደ አባቴ ቤት ነው የተመለስኩት። ካባ ነው የተሰጠኝ። ያ የተሰጠኝን ካባ እርያ ቦታ ላይ መቼምና መቼም አልጥለውም። መቼም ከዚህ በኋላ የለበስኩት ካባ የክብር ካባ ነው። እግዚአብሔር ያለበሰኝ ካባ ማለት ነው። ስለዚህ የሆነ ቱቦ ውስጥ መቼም ነው የማይገባው ይሄ ካባ፣ ይሄ ካባ መቼም ነው የማይገባው እና
እንኳን ደስ ያለን፣ እንኳን ደስ ያለን።
ተመስገን ጌታ ኢየሱስ ክርስቶስ እንግዲህ ይጠብቅ ከነ ቤተሰቦች፣ እጥፍ አድርጎ ጸጋውን፣ በረከቱን፣ ሰላሙን፣ ፍቅሩን፣ ጸጋውን ይጨምርልህ ከነ ቤተሰቦች ይጠብቅ። ባለመኖሬ ቢደብረኝም መጣ ግን አገኛቸዋለሁ። እውነት በጣም ነው ደስ ያለኝ። እግዚአብሔር በጣም ነው ደስ ያለኝ።
አሜን አሜን።
ጌታ ኢየሱስ ክርስቶስ አምላካችን መድኃኔዓለም ይጠብቅህ አባቴ ከነ ቤተሰቦች። በጣም ደስ የሚል ዜና ነው።
በነገራችን ላይ አዳማ ውስጥ ማለት ነው በሚያስገርም ሁኔታ የሆነ shift ያደረጉ ልጆች እየተመለሱ ነው፣ ጓደኞቼን ጨምሮ ማለት ነው። እና በጣም እንደገና ሊበሉ ያሉ፣ በመናፍቃን ትምህርት ገብተው ሊበሉ ያሉ ሁሉ ተመልሰዋል። ስለዚህ እንግዲህ የአብራኬን ክፋይ ወደዚህ ቅድስት ቤተክርስቲያን ማምጣቴ ትልቅ ነው። ደስታ ወደር የሌለው ነው፣ ወደር የሌለው ነው። ሌሎችም ቢሆኑ እንደሚመጡ ተስፋ አደርጋለሁ። ወደዚህ ቤተክርስቲያን እያወቋት እኛ ስንናገራት ልክ የጴንጤ ይመስላችኋል። መጽሐፍ ቅዱስ ላይ ያለውን ሀሳብ ስንናገር ኦርቶዶክስ የማይመለከታት ይመስላችኋል። No brother፣ ተሳስተሃል። መጽሐፍ ቅዱስ ላይ ያለው ቃል እንዳለ ኦርቶዶክስ ይመለከታታል።